بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. የአላህ ፍቃድ ከሆነ በአንድ ርዕስ ላይ አጠር ያለ ዳሰሳ ይኖረናል። ይህም የነቢ ዓለይሂ ሰላቱ ወሰላም ልደት ወይም መውሊድን ማክበር በተመለከተ ይሆናል። እንደሚታወቀው የመውሊድ አክባሪዎች መውሊድን የማያከብር የሆነ ሰው የነቢ ዓለይሂ ሰላቱ ወሰላም ጠላት ነው ይላሉ። መውሊድን የማያከብር የሆነ ሰው ነቢ ዓለይሂ ሰላቱ ወሰላምን የማይወድ ነው ይላሉ። በዚህ መልኩ በድፍረት በግልጽ በአደባባይ ይናገራሉ። ይህንን ነገር እውነት እንደሱ እንደሚሉት የነቢ ዓለይሂ ሰላቱ ወሰላም መገለጫ ነው ወይ የሚለውን እምናይ ይሆናል። ከዚህ በፊት ሁላችንም ልናውቀው የሚገባ ነገር ምንድነው? እሱም ነቢ ዓለይሂ ሰላቱ ወሰላም መውደድ ግዴታ እንደሆነ ነው። ሙእሚን ነኝ ሙስሊም ነኝ የሚል የሆነ አካል ነቢ ዓለይሂ ሰላቱ ወሰላም የመውደድ ግዴታ አለበት። ነቢ ዓለይሂ ሰላቱ ወሰላም መውደድ ግዴታ ነው። ወደ አላህ ስብሓነሁ ወተዓላ መቃረቢያ ዒባዳ ነው። ወደ አላህ ስብሓነሁ ወተዓላ የምንቃረብበት አጅር የምናገኝበት ትልቅ ዒባዳ ነው ነቢዩን ዓለይሂ ሰላቱ ወሰላም መውደድ። ከአላህ ስብሓነሁ ወተዓላ ውዴታ በኋላ ትልቁ ደረጃ የሚይዘው የነቢይ ዓለይሂ ሰላቱ ወሰላም ውዴታ ነው። ሙስሊሞች ነቢይ ዓለይሂ ሰላቱ ወሰላምን ከእናት አባታቸው፣ ከልጃቸው፣ ከሚስታቸው፣ ከወንድም እህታቸው፣ ከሀብታቸው በአጠቃላይ እንዲሁም ከነፍሳቸው በላይ ነቢይ ዓለይሂ ሰላቱ ወሰላም የመውደድ ግዴታ አለባቸው። ይህ ካልሆነ ኢማናቸው ሙሉ አይሆንም። ይህ ካልሆነ ኢማናቸው ሙሉ አይሆንም። ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን። ላ ዩእሚኑ አሐዱኩም፣ ከእናንተ ውስጥ አንደኛቸው አያምንም፣ እምነቱ ሙሉ አይሆንም በጭራሽ ምን እስካልሆነ ድረስ ሐታ አኩነ አሐበ ኢለይሂ፣ እኔ እዚያ ሰው ዘንዳ የተወደድኩ ካልሆንኩኝ ድረስ ይላሉ። ሚን ወለዲሂ ከልጁ በላይ፣ ወዋሊዲሂ ከእናት አባቱ በላይ ከወላጁ በላይ፣ ወናሲ አጅመዒን በአጠቃላይ ከሰዎች ሁሉ እኔ እሱ ዘንድ የተወደድኩኝ እስካልሆንኩኝ ድረስ ኢማኑ ሙሉ አይሆንም ይላሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ለነቢ ዓለይሂ ሰላቱ ወሰላም ምን አላቸው? ለአንተ አሐበ ኢለየ ሚን ኩል ሸይ ኢላ ሚን ነፍሲ ለቲ በይነ ጀንበይ። ለመልእክተኛው ምን አላቸው? አንተ እኔ ዘንድ ከሁሉ በላይ ውድ ነህ፣ ተወዳጅ ነህ ከነፍሴ ሲቀር አላቸው። ከነፍሴ በላይ አልወድህም፣ ከዚያ ውጭ ግን ከሁሉ በላይ እኔ ዘንድ የተወደድክና ውድ ነህ አላቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው ምንድን ነው ያሉት? ላ ዩእሚን አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ነፍሲ፣ አያምኑም ከእናንተ ውስጥ አንደኛችሁ እኔ ከነፍሱ በላይ የተወደድኩ እስካልሆንኩ ድረስ አሉት። ዑመር ወዲያው ምን አለ? ኸላስ አሁን አላቸው ለአንተ አሐበ ኢለየ ሚን ነፍሲ ለቲ በይነ ጀንበይ። አሁን እንዲህ ከሆነ አንተን መውደድ ከነፍስ በላይ ግዴታ ከሆነ፣ አንተን ከነፍስ በላይ ከመውደድ ቢሆን እንጂ እምነት የማይሟላ ከሆነ አሁን አንተ እኔ ዘንዳ ከነፍሴም በላይ ነህ አላቸው ነብይ ዓለይሂ ሰላቱ ወሰላም። አልአነ ያ ዑመር አሉት። አሁን ነው እንጂ አሉት። አሁን ነው ኢማኑ የሞላው ማለት አሁን ነው፣ ይሄ ነው የሚፈለገው እንጂ አሉት ነብይ ዓለይሂ ሰላቱ ወሰላም። ስለዚህ ከነፍስ በላይ እንኳን የመውደድ ግዴታ አለብን ማለት ነው። እንደ ቀልድ የሚታይ ነገር አይደለም ነብዩን መውደድ ብሎ ማለት። ነብዩን መውደድ ብሎ ማለት በቀልድ የሚታይ ነገር አይደለም። ሰሓቦች ነቢ ዓለይሂ ሰላቱ ወሰላምን ወደው በተግባር አረጋግጠው አሳይተውናል። እንደ ሰሓባ ነቢ ዓለይሂ ሰላቱ ወሰላም የሚወድ አልነበረም። እንደሳቸው የሚወድም የለም። አለም አለ ከሳቸው ከሰሓባ በላይ እወዳለሁ ካለ ውሸታም ነው። ከሰሓባ በላይ ነብዩን ልትወድ አትችልም። ብዙ ነገር መጥቀስ ይቻላል። ከዚያ ውስጥ አንዱ ዓምር ቢን መስዑድ ከቁረይሾች ወደ ነቢ ዓለይሂ ሰላቱ ወሰላም ከመጡ ሰዎች ውስጥ አንዱ ነበረ። ከቁረይሾች ወደ ነብዩ ከመጡት ውስጥ አንዱ ዓምር ቢን መስዑድ ነበረ። ሰሓቦች ለነቢ ዓለይሂ ሰላቱ ወሰላም ያላቸው ውዴታ አየ። ነብዩን ምን ያክል እንደሚያልቁ፣ እንደሚያከብሩ፣ ቦታ እንደሚሰጧቸው ተመለከተ። ከዚያም በኋላ ወደ ቁረይሾቹ ወደ ህዝቦቹ ተመለሰና ምን አለ? ህዝቦቼ ሆይ አላቸው፣ ወላሂ ለቀድ ወፈድቱ ዐላ ሙሉክ አላቸው። እኔ ዓለም ላይ ያሉ የተለያዩ ንጉሶች ዘንድ ሄጃለሁ አይቻለሁ አላቸው። ወፈድቱ ዐላ ቀይሰር፣ ወደ ቀይሰር ሄጄ ንጉሱን አይቻለሁ። ወኪስራ፣ እንዲሁም ወደ ኪስራ ሄጃለሁ አይቻለሁ። እያንዳንዱ ንጉስ ተከታዮቹ ወይም እሱ ዙሪያ ያሉ ሰዎች የሚያልቁበት ሁኔታ እያንዳንዱ ንጉስ ዘንድ ሄጄ ተመልክቻለሁ አላቸው። ወነጃሺ፣ ወደ ነጃሺም ሄጃለሁ ተመልክቻለሁ አላቸው። ወላሂ በአላህ እምላለሁ አላቸው፣ إن رأيت ملكا قط يعظمه أصحابه ما يعظم أصحاب محمد صلى الله عليه وسلم محمد አላቸው። ግን ሙሐመድ ባልደረቦቹ ሙሐመድን ከሚያልቁት፣ ከሚያከብሩት፣ ከሚወዱት በላይ ግን የትኛውም ንጉስ ሲወደድ በተከታዮቹ አጠገቡ ዙሪያው ባሉ ሰዎች ሲወደድ ሲላቅና ሲከበር አይቼ አላውቅም አላቸው። ተመልከቱ፣ ምስክርነት ማለት የሰሓቦች ውዴታ፣ ለነቢዩ ያላቸው ፍቅር። ሰሓቦች ነቢዩን ከሚወዱት በላይ የትኛውም ዓለም ላይ ያለ ንጉስ ተከታዮቹ ሲወዱት አይቼ አላውቅም ብሎ አላቸው ማለት። ጠይብ፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ የሚወዱ ከሆነ ሰሓቦች ይሄንን ያገኙት በምንድን ነው? ይሄን ውዴታ ያረጋገጡት መውሊድ በማክበር ነው ወይስ በምንድን ነው? አቡበክር ስዲቅ ነቢ ዓለይሂ ሰላቱ ወሰላም ዘንድ ተወዳጅ ነበሩ። ተጠየቁ ነቢ ዓለይሂ ሰላቱ ወሰላም፣ አዩ ናስ አሐቡ ኢለይክ፣ አንተ ዘንድ ከሰዎች ተወዳጅ ማን ነው? ቃለ ዓኢሻ፣ አይሻ አሉ። ሚን ሪጃል፣ ከወንዶች ተባሉ። አቡሃ፣ አባቷ አሉ። አቡበክር ማለት ነው። ከዚህ የተወሰኑ ሰዎች ጠቀሱ ማለት ነው። አቡበክር ነቢዩን ይወድ ነበር፣ ወደር አልነበረውም። ታዲያ ነቢ ዓለይሂ ሰላቱ ወሰላም ይወዱት ነበረ። ይህንን ውዴታ ያገኘው መውሊድ በማክበር ነው ወይስ በምንድን ነው? አቡበክር መውሊድ አክብሯል? አላከበረም። ዑመር መውሊድ አክብሯል? አላከበረም። ዑስማን፣ ዓሊ ወበቅየቱ ሰሓባ፣ እያንዳንዱ ሰሓባ ይህንን ደረጃ ያገኙት ይህንን ውዴታ የተጎናጸፉት ነብዩን ዓለይሂ ሰላቱ ወሰላም በመከተል ሱናቸውን ተግባራዊ በማድረግ እንጂ መውሊድ አክብረው አይደለም። አንድ ሰሓባ መውሊድ አከበረ የሚባል ነገር የለም። ስለዚህ አሁን በዚህ መንገድ ከሄድን መውሊድ የማያከብር ነብዩን የማይወድ ነው ከተባለ እዚች ምድር ላይ ወደር ያልተገኘላቸው የነብዩ ወዳጅ የሆኑ ሰሓቦች ነብዩን አይወዱም ነበር ማለት ነው። የውሸት ነበር ማለት ነው። የውሸት ነበር ማለት ነው። ምክንያቱም አንድም ሰሓባ መውሊድ በማክበር ውዴታውን የገለጸ የለምና አንድም ሰሓባ መውሊድ በማክበር አይደለም ይህንን ደረጃ ያገኘው ነብዩን እንደሚወድ ያረጋገጠው። ስለዚህ ይህ ሙግት ምንድነው? ተራ ሙግት፣ ተራ ነገር ነው የሚሆነው። ቅድም እንዳልነው ነብዩን መውደድ ትልቅ ዒባዳ ከሆነ፣ ወደ አላህ መቃረቢያ ከሆነ ይህ ትልቅ ዒባዳ ምን ሊኖረው ይገባል? መረጃ ሊኖረው ይገባል። ታዲያ ሰሓቦች ያልሰሩት ዒባዳ፣ አይ ነብዩን መውደድ፣ ሰሓቦች የማያውቁት ዒባዳ ወደ አላህ መቃረቢያ ወይም ነብዩን መውደጃ እሱም መውሊድ ታዲያ እንዴት ከየት ሊገኝ ቻለ? እንዴት እነሱ ሊያመልጣቸው ቻለ? እንግዲህ ሰሓቦች ነብዩን የሚያስወድድ ነገር ኖሮ አልተውትም፣ ሰርተውታል፣ ተግብረውታል። እንዴት መውሊድ ታዲያ ነብዩን የመውደጃ ምልክት የሆነ በል እንደውም መውሊድን የማያከብር ጠላት ተደርጎ የሚታይበት ነገር ከሆነ እንዴት ከሰሓቦች ተሸሸገ? እንዴት አንዱ ሰሓባ የነብዩን ልደት አከበረ፣ መውሊድ አከበረ የሚል ነገር እንዴት አንድ ይጠፋል? ወደ አላህ መቃረቢያ ዒባዳ ነው። እንግዲህ ወደ አላህ ይቃረቡበታል ይሄን ነገር ማለት ነው። ዒባዳዎች ደግሞ እንደሚታወቀው በቁርአን በሐዲስ የተጠቀሱ መረጃ ያላቸው ናቸው። እንዴት መውሊድ ዒባዳ ከሆነ ወደ አላህ መቃረቢያ ከሆነ እንዴት መረጃ ይጠፋዋል? እንዴት ግልጽ አንድ መረጃ ይጠፋል? እንዴት ሰሓቦች ይህን ትልቅ ስራ እነሱ እንደሚሉት ማለት ነው ይሄን ነብዩ መውደጃ እንዴት ያኔ ይጠፋቸዋል?
ስለዚህ ይሄ መውሊድ ضلال ለመሆኑ፣ ቢድዓ ለመሆኑ፣ መሰረት የሌለው ለመሆኑ፣ የነብዩን ውዴታ መገለጫ ለመሆኑ ይሄ በቂ ማሳያ ነው። ግልጽና በቂ ማሳያ ነው። አላህ Subhanahu Wa Ta'ala የትም ቦታ የነብዩን ውዴታ የአላህን ውዴታ ማረጋገጥ ከፈለግን ሱናቸው መከተል ያ ነው በእኛ ላይ ግዴታ ያደረገው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። إن كنتم تحبون الله አላህ የምትወዱ ከሆነ የአላህን ውዴታ ከፈለጋችሁ فاتبعوني እኔን ተከተሉኝ በላቸው፣ እሳቸውን ሱና። ስለዚህ ነብዩን የሚወድ ሱናቸውን ይከተላል። ነብዩን የሚወድ ፈለጋቸውን ይይዛል። ነብዩን የሚወድ ከቢድዓ ይርቃል። ነብዩን የሚወድ ሱናቸውን የሚያልቅ አዲስ መጤ ነገራቶች ይጠነቀቃል። ስለዚህ መውሊድን ያለማክበር፣ ከመውሊድ መራቅ፣ ከዚህ ቢድዓ ሱናን ከሚያጠለሽ ከዚህ ነገር መራቅ ራሱ ነብዩን የመውደድ ምልክት ነው። ነገሩ በተቃራኒ ነው። እነሱ የሚሉት ያኔ መውሊድን ማክበር ነብዩን ውዴታ ነው አይደል የሚሉት፣ ነገር ግን አይደለም። ለምን? ቢድዓ ስለሆነ፣ ሱናቸውን የሚቃረን ስለሆነ። ይሄንን ቢድዓ በመተው፣ ይሄንን መውሊድ ማክበርን በመተው ይሄ ነው የነብዩ ውዴታ። ሱናቸው ለሱናቸው ውዴታ ማለት ይሄ መውሊድ ያለ ማክበር ነው። የሱና ተቃራኒ ስለሆነ፣ መረጃ የሌለው ነገር ስለሆነ እሳቸውም በግልጽ በሐዲሳቸው ወኢያኩም አልቢድዕ ቢድዓን አደር አስጠንቅቀዋል። ወኢያኩም ሙሕደሳት الأمور فإن كل محدثة بدعة وكل بدعة ضلال عليكم بسنتي وسنة الخلفاء الراشدين ስላሉ ይህንን ቢድዓ መተው እንጂ በዚህ ነገር ተንተርሶ ነብዩን እወዳለሁ ብሎ ማለት ውሸት ነው፣ ሙግት ነው። ነብዩ መውደድ ሲባል ዳቢጥ የለውም ወይ? ዝም ብሎ ማንም እየተነሳ የፈለገውን ነገር እያደረገ በዚህ ነገር ነብዩን እወዳለሁ ማለት ይችላል ወይ? አይደለም። ነብዩን መውደድ ግዴታ ነው ካልን፣ ዋጅብ ነው ካልን፣ ይህ ማለት ግን ليس معنى ذلك أن نبتدع في ذلك شيء لم يشرعه لنا ለኛ ያልደነገጉት ነብዩን አዲስ ነገር አምጥተን በዚያ ነገር እሳቸው ልንወድ ነው ማለትም አይደለም። ያንን አያስይዝም። በል መሐበቱሁ ተቅተዲ ጣዓቱሁ ወትባዑሁ ነብዩን መውደድ እወዳለሁ የሚል አካል ግድ ይሆንበታል፣ ወይም ደግሞ ያንን ውዴታው ያስፈርድበታል። ምን? እሳቸውን መከተል፣ እሳቸውን መታዘዝ፣ ያዘዙትን መስራት፣ የከለከሉትን መከልከል፣ የተውትን መተው፣ ጣዓቱሁ ወትባዑሁ። ስለዚህ አንድ ሰው ነብዩን ውዴታው የሚገልጸው በዚህ ነው ማለት ነው። እሳቸው በመታዘዝ፣ የሰሩትን በመስራት፣ የከለከሉትን በመከልከል፣ ሱናቸውን ተግባራዊ በማድረግ፣ ህያው በማድረግ ይሄ ነው። فإن ذلك من أعظم مظاهر محبته አንድ ሰው ለነብዩ ያለው ውዴታ ግልጽ ከሚያደርግባቸውና ከሚያሳይባቸው ነገራቶች ሁሉ ትልቁ ይሄ ነው። ምክንያቱም ወዳጅ ለወዳጅ ታዛዥ ይሆናል። لو كان حبك صادقا لأطعته إن المحب لما يحب مطيع። ውዴታ እውነት ቢሆን ኖሮ፣ ለነብዩ ያለህ ውዴታ እውነት እንደምትሞግተው ትክክል ቢሆን ኖሮ لأطعته በተከተልካቸው ነበር፣ ቢድዓን በራክ ነበረ። إن المحب لما يحب مطيع ምክንያቱም ወዳጅ ለሚወደው አካል ታዛዥ ነው። የሚወደውን የሆነ አካል አያስቀይምም። የሚወደውን ነገር የሚጠላው ነገር አይሰራም። የሚወደውን አካል ተው ያለው ነገር አያደርግም። ነብዩ ደግሞ ቢድዓን ተው ብለውሃል። ተው ሱና ብቻ ተከተል ብለውሃል። ስለዚህ እውነት ውዴታ ትክክል ከሆነ፣ እውነት ውዴታ የተግባር ከሆነ እሳቸውን ያልሰሩት፣ ያላዘዙት፣ ሰሓቦች ያልሰሩት፣ ምንም መረጃ የሌለው የሆነ ይሄንን መውሊድ ተው፣ አትቅረብ፣ ተው። ነገር ግን ሰዎቹ ሐቂቃ አላህ Subhanahu Wa Ta'ala ይምራቸው ይምራን። ይሄን ሳያሳፍራቸው ቀርቶ በዚህ ነገር ማፈር ሲገባቸው ጭራሽ ጭራሽ ምን አሉ? ይሄንን መውሊድ ያላከበረ የነብዩ ጠላት ነው። ይሄንን መውሊድ የማያከብር ወሃቢይ ነው። መውሊድ የማያከብር ወሃቢይ ነው። ሸህ መሐመድ ቢን አብዱል ወሃብ ነው የሚፈልጉበት መውሊድ። በእርግጥ እሱም አላከበረም። ከሱ በፊት ያሉ የዚህ ዲን ሊቃውንቶች ሰሓቦች አላከበሩም።
መውሊድ ያለ ማክበር እኮ በሸህ መሐመድ ቢን አብዱል ወሃብ ጊዜ የተጀመረ አይደለም። ናም ከዚያ በፊት እየተከበረ መጥቶ ሸህ መሐመድ ቢን አብዱል ወሃብ ጊዜ ቢከለክል፣ ከዚያ ጊዜ ጀምሮ ቢጠፋ፣ እሱ ያን ነገር ቢያስቀር ምናልባት እንደው ሊባል ነበር። ግን አይደለም። ከሰሓባ አንድ አያገኙም እኮ ከሰሓባ ያልሰራው ስራ ምን ኸይር አለው? ሰሓባ ያላደረገው፣ ሰሓባ የማያውቀው የሆነን ነገር ኸይር አለው ብሎ በዚህ ላይ ወዳጅነት መመስረት፣ ይህንን ነገር ያላደረገ የነብይ ያኔ ጠላት ነው፣ ያደረገ ወዳጅ ነው ብሎ ማለት ይሄ ከጤንነት አይደለም፣ ከፍትህ አይደለም፣ ከፍትህ አይደለም። ስለዚህ ሙስሊሞች ከዚህ ነገር ሊጠነቀቁና ሊነቁ ይገባል። መውሊድ ብሎ ማለት የብዙ ጥፋት የብዙ ሙኻለፋት ስብስብ ነው። ከሱና መራቅ እንጂ ወደ ሱና የሚያቃርብ አይደለም። ከሱና የሚያርቅ ነው። ከአላህ ውዴታ የሚያርቅ እንጂ የአላህን ውዴታ የሚያመጣ አይደለም። ምክንያቱም የአላህ ውዴታ ለማግኘት የደነገገውን ስትሰራ ነው። ያልደነገገውን መሰረት የለው ነገር በመስራት የአላህን ውዴታ ሳይሆን የአላህን ጥላቻ ነው የምታተርፈው። ስለዚህ ብዙ ሰዎች በዚህ ይሸወዳሉ። ወደ መውሊድ ተጣሪ በሆኑ የቢድዓ ባለቤቶች እንዲሁ አጥማሚዎች እነሱ በሚያመጡት ሹቡሃ መታለል የለባችሁም፣ መታለል የለባችሁም። ለዚህ ቢድዓቸው ለዚህ ኹራፋታቸው የሞት ሽረት ጥረት ያደርጋሉ። የሌለን መረጃ መረጃ አድርገው ያቀርባሉ። ይሄ ልትሰሟቸው አይገባም። መረጃ ብሎ ቁርአን ሐዲስ የጠቀሰ ሁሉ መረጃ ይሆነዋል ማለት አይደለም። ለዚህማ ኢየሱስ ጌታ ነው ለማለት ከቁርአን ብለው እኮ መረጃ ያቀርባሉ እኮ፣ ወሩህ ሚንሁ ይለው የለ። ስለዚህ ወሩህ ሚንሁ ብለው መረጃ ስላቀረቡ ልክ ናቸው ማለት ነው አይደሉም። መረጃ ማቅረቡ ሳይሆን ለዚያ ነገር ያቀረበው መረጃ ካቀረበው ነገር ጋር ይስማማል፣ ወጅሁል ኢስቲድላል እንዴት ነው የሚልም ነገር ይታያል። ስለዚህ መውሊድ ይቻላል ይልና ምን ያመጣልሃል? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ይልሃል። ቢድዓ ማለት ሁሉ ቢድዓ ጥመት አይደለም ይልሃል። ሌሎች ብዙ ሹብሃዎች ያመጣብሃል፣ ብዙ ሹብሃዎች ያመጣልሃል። አንተ ሌላው ነገር ቢያቅትህ፣ ለእያንዳንዱ ሹብሃ መልስ መስጠት ቢያቅትህ፣ አንድ እውነታ ግን ጠንቅቀህ ማወቅ ይኖርብሃል። እሱ ምንድነው? ማን ሰራው ይሄን መውሊድ? ከሰሓባ ይሄን ያደረገው አለ ወይ? ግልጽ መረጃ አለው ወይ? የለውም። ግልጽ የሆነ መረጃ የሚያመጧቸው ሹብሃዎች ካልሆነ በስተቀር ከሰሓባ የሰራው አለ ወይ? ማንም የሰራው የለም። ይሄ ላንተ በቂ ነው። ምክንያቱም የነብዩ ውዴታ የሚያስገኝ ቢሆን ኖሮ፣ የነብዩ ዓለይሂ ሰላቱ ወሰላም ውዴታ የሚገለጽበት ቢሆን ኖሮ ከሰሓቦች አያመልጥም። ምክንያቱም ነብዩን በመውደድ እንደ ሰሓባ ማንም የለምና። ከዚያ በኋላ ማይክራፎን፣ ከዛሊከ ቁርአን መተሐረክ፣ እንዲሁም ደግሞ የዑመር የተራዊህ ሰላት በጀማ እንዲሰገድ ማድረግ፣ እነዚህና ምንም የማይገናኙ ነጥቦች ያነሳሉ። ለእያንዳንዱ በቂ መልስ አለው። የሱና ዑለሞች መልስ የሰጧቸው። ነገር ግን እኛ ጠቅለል ባለ መልኩ ይህንን መውሊድ ማክበር በነብዩ ዘመን ያልነበረ፣ ሰሓቦች ከዚያም በኋላ የማያውቁት፣ የዲን ሊቃውንቶች፣ ሰለፎች፣ ቀደምቶች በሶስቱ ክፍለ ዘመን ላይ የማይታወቅ፣ በኋላ ስድስተኛው ክፍለ ዘመን መጨረሻ አካባቢ የመጣ አዲስ መጤ ነገር እንደሆነ ነው። ይህን ነው ማወቅ ያለብን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።